በውስንም ቢሆን ያላቸውን ጊዜ አጣጥመው ከሰኞ እስከ ዓርብ ብቻ ሳይሆን ቅዳሜንም ጨምሮ ማለት ነው ስራ የሚሰሩ ተቋማት እንዳሉ ማየት አለብን። ግን በትክክል በዛ ደረጃ ነው ወይ ሲባል ግን መሰረታዊ ክፍተት ሊኖር ይችላል። ለእነዚህ ግን እንደው ያበቁን መሰረታዊ ነገሮች ምንድን ናቸው? አገልግሎቱን በተሟላ መንገድ እንዳንሰጥ ያደረጉትን ነገሮች ብናይ መልካም ነው። አንደኛው የሚመስለኝ ከጥቅማ ጥቅም ጋር ተያይዞ ባለሙያው ሲያነሳ ትመለከተዋል። የትምህርት እድል ያነሳል፣ የደረጃ እድገት ያነሳል። እነዚህ ነገሮች ራሱን ያስኮርፉታል፣ ያስቆዝሙታል፣ በተገቢው መንገድ አገልግሎት እንዳይሰጥ ያደርጉታልና እንደ አንድ ችግር ወስደዋለሁ። በሌላ መንገድ አንዳንድ ተቋማት በተወካይ በጣም በርካታ ጊዜ ሲመሩ እንመለከታለን። የእነዚህ ተቋማት አስፈጻሚ አካላት በባለቤትነት ተቋሙ እስካልተመራ ድረስ የመሾላለክ እስከ ታችኛው ድረስ ወርደ ስታይ ጉድለት ሁሉ ሲያስተውሉ ትመለከታቸዋለህ። ስለዚህ ተቋማትን በባለቤትነት ያለማስመራት ችግር እናያለን። በሌላ መንገድ ከሰዓት አጠቃቀማችን ጋር ተያይዞ በተለይ ከለውጥ በኋላ የመጣው ነገር ትክክል ነው፣ እኔን የሚነካ ስለሆነ ማለት ነው። አሁን 2:30 sharp እንደ በፊቱ የሚገኝ ሙያተኛ በብዛት የሚገኝ ባለሙያ አለ ብዬ አላስብም። መሸራረፎች አሉ። ስንገባ እንሸራርፋለን፣ ስንወጣ እንሸራርፋለን። ስለዚህ ሌላው የበጀት እጥረት አሁን ቅድም ብላችሁታል። ከአንበሳ ቀላምቦ ከሌላ ከጫርማን ወይም ከጭንባ የሚመጣ ባለ ጉዳይ ይኖራል። ግን እዛው ድረስ የሚፈታ ችግርም እኮ ሊሆን ይችል ነበር። ግን ደግሞ ለተቋማት የሚመደብላቸው በጀት በጣም አነስተኛ እየሆነ እዛ የሚፈቱ ችግሮች በባለሙያ ድጋፍ የሚፈቱ ችግሮች እዚህ ይመጡና ለማን ይገፋሉ? ለኃላፊው ይገፋሉ ማለት ነው። ኃላፊው ደግሞ በዘመቻ ስራ ተጠምዷል፣ የለም። ስለዚህ እሱን እንደ አንድ ችግር ልንወስደው እንችላለን። የአቅም ግንባታ ስልጠናዎች አሁን በጣም ሳስተዋል፣ የሉም በዞን ደረጃ። ለምሳሌ እኔ የምክር ቤት ባለሙያ ነኝ። አሁን እኔን አንድ ቀን የምክር ቤት ባለሙያ በዚህ ዓመት ሰጥቶኝ ማለት ነው። አምናም በተመሳሳይ ልክ እንደኛ ተቋም ሁሉ እንዲህ አይነት ችግሮች በየተቋሙ ይኖራል ብዬም ስለማስብ የአቅም ግንባታ ስልጠናዎች በየጊዜው መሰጠት አለባቸውና እሱ አገልግሎት አሰጣጣችን እንደ ችግር ልንወስደው እንችላለን። ሌላ የግምገማ ስርዓታችን አብዛኛው አመራር እውነት ለመናገር ከለውጥ በኋላ ያው እሳት የማብረድ ስራ ስለሚሰራ በዘመቻ በጣም ተጠምዶ ነው የምናየው። ቁጭ ብሎ ግን በየጊዜው እኔ ግምገማ የለም የሚል ተቋም ስለማውቅ ስለምሰማ ገምግመን አናውቅም የሚል ተቋም ስላለ ቅድም መሌ አንስቶታል። ካልተገመገመ፣ ካልተናገር፣ ካልተጋጨ የሰራና ያልሰራን አትለየው፣ በጅምላ ነው የምትፈርጀውና የግምገማ ችግር አለ። ይሄ የግምገማ ችግር በተቋም ደረጃ ብቻ ሳይሆን እንደ ወረዳ ካሁን በፊት እኮ ፊት የወጡ ተቋማት መካከለኛ የወጡ ዝቅተኛ እያለን ሁሉ ማበረታቻ ስንሰጥ even አንድ ለአምስትና ልማት ቡድን ሁሉ ስንሸልም ነበር። ይገርመኛል። እሱ የለም ማለት እንችላለን። እና እሱን ነገር እንደ ጉድለት ላየው እችላለሁ። ቅድም የአመራሩ የመቆራረጥ ችግር እንዳለ ነው። አሁን ኃላፊና ባለሙያን ለመለየት በጣም ያስቸግራል። አሁን አይነኬው በጣም በጣም ከባድ ስለሆነ እንዳለመታደል ሆኖ የኛ ወረዳ አስፈጻሚ አካላት ያልተሾመ ትንሽ ሰው ቢኖር ነው እየተሾመ መውረድ ነው። እየተሾመ በሙሉ ፈጻሚ አካሉ በሙሉ ተሿሚ የወረደ ተሿሚ ሊሆን ምንም አልቀረም። አብጦ አብጦ ማለት ነው። እኔን ማን ነው ደፍሮ የሚገመግመኝ? ማንም ይነግረኝ። ይሄ ወደ የት ነው የሚወስደው? ቅድም ብሎታል መሌ። የምጎዳው የኔን እናት፣ የኔን አባት፣ የኔን እህት፣ የኔን ወንድም ነው። ሌላ ማንንም አልጎዳም።
ስለዚህ በዛ ልክ ወደኛ ወደ ራሳችን የሚወሰድ ነገር ስለሆነ አመራሮች ተቆራረጡ፣ ጠበቅ አድርጋችሁ ያዙ፣ ቆጥራችሁ ስጡ፣ ቆጥራችሁ ተቀበሉ። ከዚህ ውጭ የኑሮ ውድነቱ ያው በጣም የመንግስት ሰራተኛውን በጣም እየደቆሰው ስለሆነ ብዬ እንግዲህ ለማነጻጸር ይቸገራሉ። ነጋዴውን ነው፣ አርሶ አደሩ ነው፣ መንግስት ሰራተኛውን የደቆሰው ጥናት አልተጠናም፣ አልተደረሰበትም። ግን እየደቆሰኝ ነው እኔን በጣም። ስለዚህ የደሞዝ ጭማሪ ጥያቄ ላነሳ እችላለሁ። በውስጤ ቢጨመረኝ እኮ ነፃ ሆኜ ላገለግል እችላለሁ። አለበለዚያ ማስባት ምንድን ነው፣ ነጋዴው 5 10 ሲያገኝ ያችን ቀዳዳ ብቻ ለማግኘት የመንግስትን ስራ እየተውኩ ማለት ነው። ቅድም እንዳልከው በጡረታ እንደሚከፈለኝ አይነት ነገር እያስመሰልኩ እንትን ልል እችላለሁ። ከዚህ ውጭ ቅድም ሪፖርቱ ሲቀርብ በዞን ደረጃ ተጋባዥ እንግዶች ስላሉ የዞናችንና የወረዳችንን አጠቃላይ ዞናዊ ደረጃ በግርድፉ ብታቀርቡልን።